ሳታስቡት ከየት መጣ የተባለ እባብ ቢነድፋችሁና ቢጎዳችሁ የመጀመሪያ እርምጃችሁ ምን ይሆናል? እባቡን ገድሎ መበቀል ወይስ ራስን ለማዳን በፍጥነት ወደ ጤና ጣቢያ ማምራት? ከሁለቱ አንዱን ለመምረጥ ቀዳሚው ነገር ሚዛናዊ እይታ ይሆናል። እባቡን ብትገድሉት የእናንተን ጉዳትና ሕመም ማስታገስ አትችሉም። በፍጥነት ወደ ጤና ጣቢያ በማምራት ብትታከሙ ግን በመርዙ ከመጎዳት ራሳችሁን ታድናላችሁ። የሕይወት ታሪካችሁ ከዚህ የተለየ አይደለም። ማንም በትናንትናችሁ ውስጥ ሊኖር ይችላል። ማንም ባልጠበቃችሁት ልክ ሊጎዳችሁ ይችላል። ምንም ነገር ሳታስቡት ገጥሟችሁም ይሆናል። ነገር ግን ያለፈ ጉዳታችሁን በበቀል ለመሻር ዳግም የጎዳችሁንም በመጉዳት ለመመለስ የምትጥሩ ከሆነ በእባቡ ተነድፋችሁ መርዙ ውስጣችሁ እየተሰራጨ እባቡን ለመግደል እየታገላችሁ እንደሆነ እወቁ። አዎ፣ ራሳችሁን አስቀድሙ። መጀመሪያ ራሳችሁን አድኑ። አስቀድማችሁ በደህንነታችሁ እርግጠኛ ሁኑ። ባላችሁበት ሁኔታ ሰላም ይሰማችሁ። ትናንትናችሁ ጠባሳ የጣለባችሁ ሳያንስ ዛሬም እናንተው በፍቃዳችሁ ተጨማሪ ጠባሳ ራሳችሁ ላይ አትጣሉ። ከህመማችሁ ለመንጻት መተው ያለባችሁን ነገር ተዉ። ስለ ወደፊት ሕይወታችሁ የሚገዳችሁ ከሆነ እስራታችሁን ፍቱ። በእርግጥም ሕይወትን በሙላት መኖር ካሻችሁ የይቅርታ ልብ ይኑራችሁ። ሸክማችሁን አራግፉ። ለደህንነታችሁ ዋስትና አስቀምጡ። በምርጫችሁ ወደፊትን ተመልከቱ። ኋላ ከቀረውና ከተበላሸው ይልቅ የሚመጣውና ማስተካከል የምትችሉት ጉዳይ ላይ አተኩሩ። አዎ ጀግናዬ፣ ካለፈው ስህተትህ በላይ በመጪው መልካም ጊዜ ላይ ተደገፍ። በበቀል ጊዜያዊ ደስታን ከማግኘት በተሻለ በይቅርታ ዘላቂ ሰላምህን አትርፍ። የሕይወት መልካም ገጠመኞችም ሆኑ አስከፊ ገጾች ማለፋቸው አይቀሬ ነው። ነገር ግን አልፈው በአዲስ ክስተት ለመተካት የእኛን ፈቃደኝነት ይፈልጋሉ። ስህተትን በስህተት ጥፋትንም በጥፋት አታርመውምና ትናንትና ትናንት ታሪክህም ታሪክህ እንዲሆን ፍቀድለት። ባለፈው መጥፎ ጥላ የአሁኑን ውዱን ብሩህ ጊዜህን አታጨልመው። ካለፈው ትናንት በላይ ዛሬ ያለህበት አሁንህ የላቀ ዋጋ እንዳለው አስታውስ። ካለፈው ታሪክ በላይ ከአሁን በኋላ የምትሰራው ታሪክ የሕይወትህ ወሳኝ ምዕራፍ እንደሆነ ተገንዘብ። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ሕመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የሕይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው።
በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ ዕድልህ፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት ዕድልህ እጅጉን የጠበበ ይሆናል። ትውስታ ከእውነታ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ እስራትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን፣ ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የህይወት ዕጣ ፋንታችንን ይወስናል። ምንም ከማድረግህ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶችህ መጠቀም ጀምር። ዛሬም የትናንቱ ቦታ ከሆንሽ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም እወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘውትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም፣ ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ እወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ እለፊ፣ ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ ጀግኒት፣ ታሪክ ራሱን ይደግማል። ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካክዪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረገሽን አካሄድ እየተከተልሽ ሙሉ ሕይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር ስህተትሽን ማረም ትችያለሽ። ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኚው። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ እወቂ። አዎ ጀግናዬ፣ መጥፎ ትናንት ላይ ሆነ የተሻለ ነገር አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሁን። ማንም በድሮ በሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ሕይወት፣ አሁን በምትገነባው ማንነትና የምትፈልገው የሕይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ።
መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅህ የትናንት እስረኛ የወደፊትህም ጠላት አትሁን። የራስህን የህይወት ታሪክ በቻልከው ልክ አሳምረህ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገህ ተገኝ። 2 ሰዓት ይበቃሃል። ብዙ ሰዓት መስራት አይጠበቅብህም። ረጅሙን ጊዜህን እርሱ ላይ ማጥፋት አይኖርብህም። በቀን 8 የስራ ሰዓት አለ። ሌላው 8 ሰዓት የእንቅልፍ ነው። ቀሪው 6 ሰዓት ለምግብ፣ ለመጠጥና ለመዝናናት ሊሆን ይችላል። ሁለቱ ቀሪ ሰዓት ግን ህልምህን የምትኖርበት ነው። ራዕይህን አቅጣጫ የምታስይዝበት ነው። የህይወት ትርጉምህን የምታገኝበት ነው። ህይወት ከፈተናና ከችግሯ ብዛት ህልምን ለመኖር ጊዜ ላትሰጥህ ትችላለች። በፈለግከው መንገድ እንድትኖራት ላትፈቅድልህ ትችላለች። የሆነ ሰዓት የገባህበት ስራ መፈናፈኛ ያሳጣሃል። ሳታስበው የጀመርከው ትምህርት እረፍት ይነሳሃል። በአጋጣሚ የተዋወቅከው ጓደኛ አጉል ልማድ ውስጥ ይከትሃል። ህልምህ ግን ሳይታሰብ የሚደረግ፣ ያለ እቅድ የምታከናውነው በአጋጣሚ የሚሆን ነገር አይደለም። ከዘፈቀደው አኳኋን በተለየ በሚያስበው የአእምሮ ክፍል ወይም conscious mind ተመዝኖ ቦታና ጊዜ የሚመደብለት ብርቱ ጉዳይ ነው። አዎ ጀግናዬ፣ 2 ሰዓት ይበቃሃል። ህልሜ የምትለውን ነገር ለማሳካት፣ ህይወትህን አቅጣጫ ለማስያዝ፣ ደስተኛና የተረጋጋ ህይወት ለመኖር ገንዘብ አያስፈልግህም። የሰው እርዳታ አያስፈልግህም። የመንግስት ድጎማ አያስፈልግህም። አንድ በዋናነት ሊያስፈልግ የሚችለው ነገር ካለ 24 ሰዓት ውስጥ ሁለቱን ሰዓት ብቻ ለህልምህ መስጠት ነው። ምናልባት ከህልም ጋር የሚገናኙ መጽሐፍትን ማንበብ ሊሆን ይችላል። ምናልባት በራዕይህ ዘርፍ ሰዎችን ማገልገል ይሆናል። ምናልባት ከህልም ጋር ግንኙነት ያላቸውን ሰዎች ሁን ብሎ ማግኘትም ሊሆን ይችላል። ስለ ህልም ስታወራ እህ ብሎ የሚሰማህን ሰው ካገኘ ራሱ እርሱ በጣም ትልቅ ነገር ነው። ከሰማህ በኋላ ማረጋገጫ ባይሰጥህ እንኳን ህልምህን በቃላት ሰድረህ መግለጽ መቻልህ በራሱ ግልጽነቱን እንድትረዳው ያደርግሃል። አዎ፣ ወጥነት ያላቸው በየቀኑ የማይቋረጡ የ2 ሰዓት ድርጊቶች አሁን ሙሉ ህይወትህን እንድትመራበት ካስቻለ የ8 ሰዓት ስራ ነፃ እንደሚያወጣ አትጠራጠር። የምትኖረው ህይወት ነው። መኖር ውስጥም ጣዕም አለ። ጣዕሙም የሚጎላው በምትወደውና በምትፈልገው ነገር ውስጥ ነው። የምትወደው ነገር ደግሞ ሙሉ በሙሉ ህልም ውስጥ አለ፣ ራዕይ ውስጥ አለ፣ ዓላማ ውስጥ አለ። ህልምህን መኖር ለመጀመር አሁን ከምትማረው ትምህርት ጋር መጋጨት አያስፈልግህም። ስራህን ማቆም አይጠበቅብህም። ሰዎች እንዲያምኑብህ መጣር አይጠበቅብህም። እርዳታ ከየአቅጣጫው መጉረፍ አይኖርበትም። ህልሜ ለምትለው ነገር ተገቢውን ጊዜ ስጠው። በየቀኑ 2 ሰዓት ብቻ ስራበት። በእርሱ ዙሪያ ግንኙነትህን አስፋ። እንደ ትግል ሳይሆን እንደ አስደሳች እውነት ተመልከተው። በውስጡ ራስህን አድስ። በስተመጨረሻም ከምታስበው በላይ ዋጋህን እንደሚከፍልህ እመን። በህልምህ አትፈር። አዎ፣ ለአንተ ብቻ በታየ አንተንና ዙሪያህን ቀያሪ ህልም በፍጹም አትፈር። አንተ ብቻ ስታስበው አስደናቂ ስሜት እንዲሰማ በሚያደርግ ህልም አትሸማቀቅ። ለአንተ ብቻ በህሊና ለሚመላለሰው ተአምራዊ ሐሳብ ራስህን አትውቀስ። ህልምህ ስለሚገባህ ወደ አንተ መጥቷል። ዓላማ ያንተ ስለሆነ ለዓመታት ተከትሎሃል። ራዕይ በአንተ ላይ መሰራት ስለፈለገ አንተን ተዋህዷል። በእግዚአብሔር ስጦታ አይታፈርም። በአምላክ ድንቅ ምርጫ መሸማቀቅ፣ አንገት መድፋት የለም። ሁሉን ለራስህ የምትሰጠው አንተ አይደለህም። ሁሉን ለራስህ የምትመርጠው፣ የሚበጅህን ለራስህ የምታደርገው አንተ አይደለህም። ይህ ሁሉ ስራ የፈጣሪ ነው። ሲፈጥርህ ለአንተ የሚሆን ስራ አዘጋጅቶልሃል። ከራስህ በላይ ምድር ላይ ተጽዕኖ የምትፈጥርበትን ዘርፍ አስቀምጦልሃል። በአንተ ብቻ ምርጥ ተደርጎ ለሚሰራ ተግባር በእጩነት አዘጋጅቶሃል። በህልሙ የሚያፍርና የሚሸማቀቅ ሰው በአምላኩ ድንቅ ስጦታ የሚያፍር ሰው ብቻ ነው። አዎ ጀግናዬ፣ በህልም አትፈር። ስንት አሳፋሪና አስነዋሪ ነገር በአደባባይ ሲደረግ በማያሳፍርበት ዓለም ስለምን በአዎንታዊውና ተአምራዊው የእግዚአብሔር ስጦታ ታፍራለህ? እንዴትስ አንተን፣ ቤተሰቦችህን፣ ሀገርህን፣ አህጉርህንና ዓለምን መቀየር በሚችል ድንቅ የአምላክ ፓኬጅ ትሸማቀቃለህ? የሰጠህ አምላክ ነው። በአንተ መልካም ፍቃድም የሚያኖርህ፣ እንድትለወጥበት፣ ተጽዕኖ እንድትፈጥርበት የሚያደርግህም እርሱ ራሱ ነው። ተፈጥሯችን ድንቅ መሆኑን ለማወቅ ህልማችንን ስንኖር የሚሰማንን ድንቅ ስሜት ማጤን ሌላኛው መንገድ ነው። ራሱን ፈልጎ፣ ህልሙን ለይቶ፣ በእርሱ ውስጥ ተረጋግቶ ራሱንና አካባቢውን እየቀየረ ያለን ሰው የሚሰማው ስሜት ከአምላኩ ከፈጣሪው የሚታደለው እንጂ ምንም ምድራዊ ቁስ የሚሰጠው ስሜት አይደለም። አዎ፣ በሕይወት ዘመናችን ብዙ ስህተት ልንሰራ እንችላለን። ባልተገባ መንገድም ተጉዘን ይሆናል። የማይጠበቅብንን ተግባርም ፈጽመን ይሆናል። በዚህም ልናፍር፣ ልንሸማቀቅና ልናዝን እንችላለን። ከብዙ ድካም፣ ከረጅም የራስን ፍለጋ ጉዞ፣ ከአድካሚው ሙከራ በኋላ ላገኘነው ህልምና የህይወት ዓላማችን ግን መደሰት ቢገባን እንጂ በፍጹም ልንሸማቀቅና ልናፍር አይገባም። ህልምህ ዓለም አቀፍ ፊልም ላይ መተወን ከሆነ የዛሬ ደረጃን አይተህ ስታስበው ልትሸማቀቅ አይገባም። የህይወት ዓላማ ዓለም አቀፍ ደራሲ በመሆን ሰዎች ላይ በአዎንታዊነት ተጽዕኖ መፍጠር ከሆነ አሁን ብዙ ሰዎች በማያነቡት፣ ያነበቡትም የበዛ አስተያየት በሚሰጡ ጽሑፍ ሀፍረት አይሰማ። ራዕይህ professional እግር ኳስ ተጫዋች መሆንን ስትናገር በዛሬው አቋምህና ተክለሰውነትህ ምክንያት እንደዛ መሆን እንደማትችል ቢነገርህ አትገረም፣ አትሸማቀቅ። ማሳካት የምትፈልገውን ዓላማ ለማሳካት በምትጓዘው መንገድ ውስጥ በሂደቱ መሃል የሚሰማን ስሜት በደስታና በፍቅር ካጣጣምከው ከዚህ በላይ ልዩ የአምላክ ስጦታ እንደሌለህ እወቅ። ህልመኛ በመሆንህ ኩራ። የአምላክህን ውድ ስጦታ ስላገኘህ በእጅጉ ደስ ይበልህ። አሁን ውስጥ ተገኝ። በሕይወትህ ትንሿ ክስተት ምንድነች? ጠቃሚ ነች ወይስ ጎጂ? አትርፋልሃለች ወይስ አጉድላብሃለች? ትንሽ አለመሆኗንስ ብታውቅ አቀባበልህ እንዴት ይሆን ነበር? የሸሻሃቸው ስሜቶች የት እንደሚያደርሱ አስበህ ታውቃለህን? የገፋሃቸው ፍላጎቶች ለምን ዳርገውህስ እንደሆነ የምታውቀው ነገር ይኖር ይሆን? ስሜቶቻችንን ከመኖር በላይ፣ ከማጣጣም ይልቅ፣ በውስጣቸው ነፍስ ከመዝራት በላይ መሸሽና መግፋት አይነተኛ ምርጫችን ሆኗል። ስሜቶች ሁለት አይነት ሲሆኑ አንደኞቹ አሉታዊ፣ ሌላኞቹ ደግሞ አዎንታዊ ናቸው። አሉታዊዎቹ ላይ መንገስ ሲኖርብን፣ አዎንታዊዎቹን ግን ቢነግሱብንና እንዳመጣጣቸው ብንቀበላቸው ውጤታቸው ያማረ ይሆናል። ሕይወት በግፊት ውስጥ የለችም። መኖር በመጠየፍ፣ ስሜትም በጥላቻ ውስጥ አይኖርም። በሕይወት እንዳለህ ለማወቅ ስሜቶች እንደሚፈራረቁብህ ማስተዋል ይኖርብሃል። በሐዘን ውስጥ ማለፍ፣ በደስታ ጮቤ መርገጥ፣ ግራ መጋባት፣ መሃል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። አዎ ጀግናዬ፣ ያለፈውን፣ የተዘጋውን፣ ለትርክት የቀረውን አሊያም ገና መጪ የተባለውን፣ ያልተጨበጠውን፣ በመዳፍ ያልገባውን ነገ ከመኖር በላይ የሚበልጠውን አሁን ኑር። አሁን ውስጥ ተገኝ። አሁን መኖርህን አረጋግጥ። በራስህ መመዘኛ ያሰብካት ክስተት፣ በራስህ እይታ የተጠየፍካት፣ በራስህ ፍቃድ የነጠልካት ትንሽዬ ክስተት የራሷ ሕይወት፣ የራሷ ስሜት አላት። መኖርና መጣጣምም ይገባታል። ራስን ማግኘት፣ ራስን መፍጠር አሁንን እየኖሩ አሁንን እያጣጣሙ ነው። በጊዜ ግፊት ለውጥ ይከሰታል። ጫናዎች ይበዛሉ። ለቅጽበታት ሲያልፉ የነበሩ ሁነታት ዳግም የመገኘት እድላቸው ይቀንሳል፣ በሂደትም ይጠፋል፣ በነበረም ይቀራል። ትንሽም ብትሆን የዛሬዋ ስራ ከሚመጣው ትበልጣለች። ባትበቃም ትንሿ ገቢ ከምትመኘው የተሻለች ነች። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም። አዎ፣ ዛሬን ረስተህ ለነገ መጨነቅ አቁም። ያለህን ዘንግተህ ወደፊት ስለሚኖርህ ከመብሰልሰል ፋታ ውሰድ። ነገም ሆነ ወደፊት እኛን አድክመው ከዛሬና ከአሁን በኋላ የሚመጡ በጊዜያቸው ዛሬና አሁን የሚሆኑ ናቸው። ዛሬን ማጣጣም ካልቻልክ ቀጣይ ዛሬዎችን አጣጥማለሁ፣ ነገን እኖራለሁ ብለህ እንዳታስብ። ነገን ስትናፍቅ ሁሌም ዛሬ ውስጥ ራስን እንደምታገኝ አስታውስ። መጪውን ጊዜ ለማስተካከል ዛሬ የመኖርን ጥቃቅን ክስተታትን የማጣጣምን ጉዳይ መዘንጋት አይጠበቅብህም። ባለህ ነገር ሕይወትህን ነፍስ ዝራባት። ባለህበት ሁኔታ መኖርን መተንፈስን ቀጥል። ለነገ የምታስበው ደስታም ይሁን ሐዘን፣ ሳቅም ይሁን ለቅሶ አይኖር። ሁሉም ይምጡ፣ አጣጥማቸው መኖርህንም አስታውሰው ይለፉ። ለመኖር ቀን መቁጠር አቁምና በየቀኑ የሚቆጠረውን ቀንህን በፍቅር መኖር ጀምር። በቀጠሮ ሳይሆን በየቅጽበቱ መጪ ስሜቶችን አጣጥም። ዛሬ ያ ቀን ነው። ዛሬ ያ ሕይወት ቀያሪ ተግባራትን የምትፈጽምበት ቀን ነው። ዛሬ ያ ወደፊት እንደምትጓዝ እርግጠኛ የምትሆንበት ቀን ነው። ዛሬ በውሳኔዎች የምትኮራበት፣ እርምጃዎችን የምታደንቅበት፣ ራስን የምታበረታታበት፣ ራስን በተለየ መንገድ የምትመለከትበት፣ ተስፋን በብዙ እጥፍ የምትጨምርበት፣ የአምላክህን ድንቅ ተግባር የምትመለከትበት ቀን ነው። ለብዙ ጊዜ ይህን ቀን ጠብቀኸው ይሆናል። ከዛሬ በኋላ ግን ልትጠብቀው አትችልም። ምክንያቱም አሁን ተከስቶ አይተኸዋልና ነው። ሐሳብህን የምትኖርበት፣ ተግባርህን የምትፈጽምበት፣ ገና ከጅምሩ በድል የምትነሳበት ቀን ነው። የቀጠሮ ብዛት ብዙ አያስኬድህም። እቅዶችን ማሸጋገሩ፣ ውጥኖችን መቀያየሩ ትርጉም አይሰጥህም። ወደፊት መጓዝ ካለብህ ትናንት ወይም ነገ ሳይሆን ዛሬ ትጀምራለህ። አዎ ጀግናዬ፣ ዛሬ ያ ቀን ነው። ከብዙ በጥቂቱ ለለውጥ የምትፋጠነው፣ የልብ መሻትህን ምኞትህን ለማሳካት የምትነሳው፣ ከተለመደው ተግባር ዞር በማለት ትኩረትህን ወደምትፈልገው ተግባር የምታዞርበት፣ በሚያስደስትህ ምርጫ ፋታ የምትወስድበት፣ ጣዕሙን የምትለይበት፣ ቃናውን የምታጣጥምበት ዛሬ ያ ቀን ነው። ውድድሩ ይበቃሃል። የሌላውን እግር መከተሉ ይበቃሃል። ከማታውቀው ሰው ጋር አንገት ለአንገት መተናነቁ አይጠቅምህም። ዛሬ የራስህን እቅድ እንደ እግዚአብሔር ፍቃድ የምታስኬድበት ቀን ነው። ዙሪያህን ትቃኛለህ፣ ነገር ግን ራስህ ላይ ብቻ ታተኩራለህ። ለአካባቢ ትርጉም ለመስጠት ትሞክራለህ፣ በዛው ልክ ለራስህ ጊዜ ትሰጣለህ። ራስህን ታዳምጣለህ፣ ውስጥህንም ታንጻለህ። አዎ፣ ተፎካካሪ ስለበዛ የሚቆም ተግባር የለም። ጫና ውስጥ ስለገባህ ተስፋ የምትቆርጥበት ምክንያት አይኖርም። የተባልከውን ሳይሆን የሆንከውን እንደሆንክ ዛሬ ማሳየት ትጀምራለህ። ካሉ ብዙ ነገሮች የትኛውን እንደምታስቀድም፣ ለየትኛው ይበልጥ ትርጉም እንደምትሰጥ ግልጽ ታደርጋለህ። ለረጅም ጊዜ ስታስብ ከነበረ፣ በተደጋጋሚ እቅድ እያወጣህ ከነበረ፣ ዛሬ ሐሳብህን ወደ መሬት አውርደው፣ እቅድህን ፈጽም። ያንተ ስለሆነው ውሳኔ አንድ ተጨባጭ ነገር አሳይ። የሚታዩ ነገሮች ብዙ ያደክማሉ። በጥረት ልክ እንዳትታይ ያደርጉሃል። እንዳሰብከው ለውጤት እንዳትበቃ ያግዱሃል። ችሎታው እንዳለ ብቃቱ እንደተሰጠ ካመንክ ግን ከውጤቱ በላይ ያንተ ውስጣዊ ስሜት እንዲመራህ ማድረግ ትችላለህ። ዛሬ ይህን አድርገህ አሳልፍ። ለእውነተኛው ፍላጎትህ ታመን። ውስጣዊ ስሜትህን አክብር።
የዘወትር ምኞትህን እውን ለማድረግ ትልቁን እርምጃ ውሰድ። ብዙዎች ሕይወታቸውን በትግልና በጭንቀት የሚሞሉት ለራሳቸው በሚሰጡት የወረደ ግምት ምክንያት ነው። ለራሳቸው መስጠት ያለባቸውን ትኩረት ለሌሎች ይሰጣሉ። አብዝተው ሰዎችን ይደገፋሉ። ራሳቸውን ችለው መቆም ይከብዳቸዋል። የሚያውቁትን ማሳወቅ አይደለም የማያውቁትንም ለማወቅ ድፍረት የላቸውም። ማህበራዊ ሕይወታቸው ትልቅ ክፍተት አለበት። ከዚህም በላይ ሰዎችን ለማስደሰት የማይገቡበት ጉድጓድ፣ የማይፈነቅሉት ድንጋይ፣ የማይወጡት ዛፍ የለም። ሁሌም የሚያደርጉትን ነገር ከሰዎች ጋር ያነጻጽራሉ። የበታችነት ስሜታቸው እንዳይታወቅ ነገሮችን ማድበስበስ ብሎም ለሌላ ጊዜ ማስተላለፍ ይመርጣሉ። የበታችነትን የሙጥኝ ብሎ ነፃና የተረጋጋ ሕይወት መምራት አይቻልም። አዎ ጀግናዬ፣ ከበታችነት ውጣ። ራስህን ከመሆን ከሚያግድህ፣ ለራስህ እንዳትሆን ከሚያደርግህ፣ ሕይወትህን በሙሉ በፍርሃትና በጭንቀት እንድትኖር ከሚያስገድድህ፣ የራስህን የግል ዓለም ከመፍጠር ይልቅ ቦታ የማይሰጥህ ዓለም ላይ እንደ ተለጣፊ ከሚያስቀምጥህ፣ በራስህ ደስተኛ እንዳትሆን ከሚያደርግህ የበታችነት ስሜት ራስህን ጠብቅ። ነፃ መሆንን ተለማመድ። ከሰዎች ድጋፍ ራስህን አውጣ። ከማንም በላይ ራስህን ማሻሻል ላይ አተኩር። ማህበራዊ ሕይወት ላይ ስራ። ሐሳብህን በነፃነት ለመግለጽ ሞክር። የበታችነት የውድቀትህ መንስኤ ቢሆን እንጂ በትህትና መልክ እንደማያነግስህ እወቅ። አዎ፣ እንደ ማንኛውም ሰው የእናንተም ሕይወት ትልቅ ዋጋ አለው። ራሳችሁን ስታስከብሩ ዓለም ያከብራችኋል። ለራሳችሁ ቀይ መስመር ስታሰምሩ ማንም እሱን አልፎ ሊጎዳችሁ አይመጣም። በሰውነታችሁ ከማንም እንደማታንሱ፣ ከማንም እንደማትበልጡ እመኑ። ምንም እንኳን ለጊዜው የበታችነት ስሜት ቢሰማችሁም ግፋ ቢል ብርቱ ጥረትን ቢፈልግ እንጂ የሰው ልጅ ያደረገውን ሁሉ የማድረግ አቅሙ አላችሁ። ማንም ካቀረቀራችሁበት ቀና ሊያደርጋችሁ አይመጣም። ቀና ብሎ የዓለምን እውነታ የመጋፈጡ፣ ለራስ ብሎ ተፋልሞ የማሸነፉ ኃላፊነት የእናንተ ብቻ እንደሆነ እወቁ። ከበታችነት ውጡ፣ የበላይነትንም አትመኙ። ለራሳችሁ በመኖር የገዛ ሕይወታችሁ መሪ ሁኑ። እውቀት እውቀትን ቢገልጽ በራስነት በትክክለኛው ማንነት እውቀት ልክ ነው። ራስህን ስታውቅ፣ ራስህን ስትረዳ የእውቀትን ጣሪያ ትነካለህ፣ ጥጓ ላይ ትደርሳለህ፣ ለራስህ መኖር ትጀምራለህ። በሚያነቃቁ፣ ዋጋ በሚሰጡ፣ በሚያስቡልህ፣ በምታስብላቸው፣ በሚወዱ፣ በምትወዳቸው ሰዎች ትከበባለህ። ራስህን እወቅ፣ ራስህን ተረዳ፣ በእውቀቱ ራስህን አስቀድም። ራስን በመሆን ከማንም አትገዳደር። በራስነት ቀለም፣ በልዩነት ዓለም፣ ለራስ በታመነ ማንነት፣ ባፈነገጠ ስብዕና ደምቀታይ አጊጠታይ። አዎ ጀግናዬ፣ ራስህን የምትገልጽበት፣ ማንነትህን የምታንጸባርቅበት፣ ራስህን የምትሆንበት፣ ከፍ የምትልበት፣ የምትመካበት መንገድ አታጣም። ከማንም ካልተፎካከርክ፣ ከማንም ካልተገዳደርክ፣ ማንንም አብልጠህ ካልተመለከትክ፣ ከማንም ማነስህን ካልተቀበልክ፣ በእርግጥም የሚከብድህ የማትችለው ነገር አይኖርም። ዙሪያን ስታይ ባዶነት ይሰማሃል። እኩዮችህን፣ ጓደኞችህን ስትመለከት የበታችነት ይጸናብሃል። ከሚበልጡህ ጋር ስትወዳደር ባዶነት ይወርሃል። ይህ ራስህን የምታገኝበትና የምታሻሽልበት መንገድ ከመሰለ አትሳሳት። በማታውቀው መንገድ የማይገባ ስፍራ ሊጥልህ እንደሚችል አስብ። አዎ፣ ማሰብ ብቻ በቂ አይደለም። ራስነት፣ ራስን መሆን፣ በራስ መኩራት፣ በራስ መድመቅ፣ ማጌጥ ስራ ይፈልጋል። ራስህን አፍቅረህ ራስህን ወደህ በራስ ላይ የምትሰራው ስራ ዛሬ የሚያስደስትህ፣ ፊት ለፊትህን የሚያስተካክልና የሚያሳምር፣ በራስነት ውበትን አጉልቶ የሚያሳይ ድንቅ ስራ ነው። ራስህን ሆነህ አትፈለግ፣ ወዳጅ እጣ፣ ብቻህን ቅር። ለራስህ ታምነህ ትክክለኛ ስሜትህን ገልጸህ ለራስህ አስበህ ማግኘት ያለብህን አግኝተህ ተጠላ። It's okay፣ ምንም አይደለም። እድገትህን የማይፈልግ ሰው ራስህን ሆነህ ከማየቱ በላይ ሌላ እንዲጠላህና እንዲገፋህ የሚያደርገው ነገር የለም። አስመሳይ ወዳጅ ባለማሽቃበጥህ ከሚያጣው ሙገሳ በላይ እንዲተችህና እንዲያንቋስስህ የሚያደርገው ነገር የለም። አዎ፣ ማንም ሰው ራስህን ሳትሆን በትክክል ሳያውቅ ማንነትህን ሳይረዳ ቢወድህ አትመነው። በአንተነትህ የሚወድህ ሰው ከዕንቁም በላይ ውድ ዕንቁ ነው። ራስህን በመሆን ጥረትህ የሚደግፍህ ወዳጅህ ፍጹም የልብ ወዳጅህ ነው። ጥቅምህን ብታቆም የሚቆም ወዳጅነት አለ። እርዳታህ ቢገታ፣ ገንዘብህ ቢጠፋ የሚረሳ አብሮነት አለ። ጉልበት ቢከዳህ፣ አቅም ቢያጥርህ የሚቆም አንድነት አለ። ይህ በፍጹም ወዳጅነትም ፍቅርም አይደለም። በራስነት ማንነት ራስ በመሆን መገፋትና መጠላት አያስፈራ። ባይሆን በአስመሳይ ማንነት በቁስና በጥቅም ፍላጎት መወደድ ያስፈራ። እንደ ጥቅመኛ ወዳጅ ራስህን አትካድ። በፍቅረ ነዋይ እንደታወረ ጓደኛ በነዋይ ጥቅም አትታሰር። ራስህን ሁን። ራስህን ሆነህ የሚመጣብህን እያንዳንዱን ነገርም ለመቀበል በፍጹም አትደራደር። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም። የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የሕይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የሕይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም። ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል፣ ቁም ነገር የማይጥመው፣ ትምህርት፣ እውቀት፣ ጥበብ የማይገደው፣ የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆንህ፣ ደረጃህን በማይጨምረው፣ በማያስከብርህ፣ ነፃነትም በማይሰጥህ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዝ አትታለል። ሁሌም እየቀለድክ የሕይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በሕይወትህ ቁም ነገረኛ ካልሆንክ አጨብጫቢ ሆነህ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ ለክብራቸው መሰረት ነው። ላንተ ለቀልድ አሳዳጁ፣ ሁሌም ትኩረትህን ጨዋታ ላይ ላደረግከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያህ ነው። አዎ፣ በሕይወትህ እስካለ ፈታ በል፣ ተዝናና፣ ሳቅ፣ ተጫወት። ነገር ግን ሕይወት ስትስቅብህ ጥግ ይዘህ ቆመህ አትመልከት። ሕይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለሕይወትህ ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለስራ ራስህን ስታዘጋጅ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የሕይወትህን ፈተና በድል ተወጥተህ ተሽለህ መገኘትህ ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየ social media ው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ፣ ስሜቱን ገድቦ፣ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሁን። አዎ ጀግናዬ፣ በእርሱ ትችላለህ። በፈጣሪህ በፈጠረህ ጌታ ድንቅ አድርጎ በሰራህ የሕይወትን እስትንፋስ በዘራብህ ኃይልና ብርታት ጥንካሬና ጥበብ በሆነ በእርሱ በአምላክህ በእግዚአብሔር ሁሉን ትችላለህ። የፈቀደልህን ሁሉንም ታደርጋለህ። ችሎታህ አዲስ ተአምር መስራት ብቻ አይደለም። አቅምህ ካለህበት ስፍራ ወደ ተሻለው ከፍታ መሻገር ብቻ አይደለም። የደረሰብህን መከራ የምትችለው፣ ችግሮችን የምትቋቋመው፣ የሆነብህንና የተደረገብህንም ለበጎ ነው ብለህ የምታስበው በሌላ በማንም ሳይሆን በምታምነው፣ በምታመልከው፣ በምትገዛለት በእግዚአብሔር ነው። ኃይል እንዳለ ደጋግመህ የምታወራውን ያክል የኃይሉ ባለቤት ስለሆነው፣ ሁሉን ስላደረገልህ፣ በሁሉም መንገድህ አብሮ ስለነበረው፣ የማትችለውን ስላስቻለ፣ የማታልፈውን ስላሳለፈህ ድንቅ ፈጣሪ ማውራትን እንዳትረሳ። ለስም አጠራሩ ምስጋና፣ ለግሩም ስራውም ውዳሴ እንደሚገባው እንዳትዘነጋ። አዎ፣ ሁሉን በሁሉ የሚገዛ፣ ሁሉን በሁሉ የሚሰራ እግዚአብሔር እያለ በውስኗ የሰውነት አቅም በትንሿ ችሎታ አብዝተህ አትመካ። ማንም አይችላቸውም የተባሉ ስንቶች ተችለውና ከዙፋናቸው ወርደው ተመልክተናል። ስንቶች ከኔ በላይ ማንም የለም ሲሉ የበላይ ተሾሞባቸዋል። ስንቶች በስማቸው ሲመኩ፣ በጎሳቸው ሲመጻደቁ አይወድቁ አወዳደቅ ወድቀዋል። ማንም ልትሆን ትችላለህ። ምንም ሊኖርህ ይችላል። የህልውና ዋስትና፣ የክብርህ ልኬት፣ የአንተነትህ ምሰሶ ግን እግዚአብሔር አምላክህ ብቻ ነው። ከወረደው የዓለም አስተምሮ ራስህን ጠብቅ። አምላክን ከሚያስረሳ ምድራዊ ጫጫታ ተነጠል። ውስጥ ሆኖ ስለሚሰራብህ፣ በዙሪያ ሆኖ ስለሚጠብቅህ፣ ሁለመናን ስለሚያንጸው አምላክህ ጊዜ ሰጥተህ በትኩረት አስብ። ስራውን ከማውራት በሙሉ ልብህ በእርሱ ከመደገፍ፣ ችሎታንም ከእርሱ ፈቃድ ጋር ከማድረግ አትመለስ። የመጠላት ድፍረት የደስታ ዋስትና ነው። የሚያስደስትህን ነገር ማድረግ እንደሚያስገፋ አስበህ አትተወውም። ለደስታ ብለህ ብትገፋ ምንም ማለት አይደለም። ራስህን በመሆንህ ጫናዎች ይበዛሉ። ምርጫን በማክበር ትገፋለህ። ለራስህ በመታመን ትጠላለህ። ነገር ግን ምንም ማድረግ አይቻልም። ሆነ የምትታየው ማንነት በእርግጥም እንደሚጠቅምህና እንደሚያዋጣ ስለምታውቅ ነው። ቆፍጣናነትህ በዕድሜ፣ በንብረትህ ወይም በእውቅና ልክ የሚመጣ አይደለም። ለራስህ የምትሰጠው ክብርና ቦታ አንድም ቆፍጣና ሌላም በራሱ የሚተማመን ኩሩ ሰው ያደርግሃል። ወደኋላ የምትመለከተው የገፋህን ልትለማመጥ፣ የረሳህን ልታስታውስ ሳይሆን ማንነትህን ልታሳይ፣ ልዩነትህን ልታስተውልና ጀርባህን ለማጽዳት ነው። ያንተን ጉዳይ በልበ ሙሉነት ስትፈጽም ማንም መጥቶ እንደፈለገው እንደማይፈነጭብህ ታውቃለህ። አዎ ጀግናዬ፣ ቆፍጠን በል። ዋጋህን በየቀኑ ጨምር።
ለራስህ ደረጃ አስቀምጥ። ለእያንዳንዱ ተግባርህ መርህ ይኑርህ። ማንም እንዲያምንብህ ያልሆንከውን መሆን አይጠበቅብህም። ወሬ አያቆምህም። ንቀት አያቆምህም። መብጠልጠል፣ ስምህ መጥፋቱ፣ በሰዎች ፊት ዋጋ ማነሱ መሆን የምትመኘውን ሰው ከመሆን አያግድህም። ቆፍጣና ከንግግሩ በላይ ተግባሩ ማንነቱን ያሳያል። ከሚናገረው በተሻለ ማዳመጥ ላይ ያተኩራል። እርምጃዎቹ የተጠኑ፣ ምላሾቹም እጅግ ኃይለኛና ነፃ የሚያወጡ ናቸው። መናገር ባለብህ ሰዓት ትናገራለህ። በሌላው ጊዜ ዝምታን ተቀዳሚ ምርጫ ታደርጋለህ። ምላሽ ለሚያስፈልገው መልስ ትሰጣለህ። ሌላውን ንቀት ታልፈዋለህ። የምትረበሸው ለመረበሽ ፈቃደኛ ስትሆን ነው። የምትሳሳተው ግን መቀየርና ማደግ ስትጀምር ነው። እሴትን ለማይጨምር ንትርክ ራስህን አሳልፈህ አትሰጥም። ወርዶ የሚያወርድህ ቦታ በፍጹም አትገኝም። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።